ሰላም ሰላም ውድ የታውሞ መስክ ዩቲዩብ ተከታታዮች፣ ዛሬም እንደተለመደው መጥቻለሁኝ። ዛሬ ደግሞ ላሳያችሁ የፈለግኩት ስለ ሬት ነው። ሬት ለጸጉር፣ ለፊት፣ ለተለያዩ የጤና ጥቅሞች እንደሚውል ታውቃላችሁ። ዛሬ ለጸጉሬ እንዴት እንደምቀባው ላሳያችሁ ነው የመጣሁትኝ። ለጸጉር እድገት፣ መፋፋት እና ከስር ደግሞ የተነቃቀለ ጸጉር እንደ አዲስ እንዲበቅል ይረዳል። የተለያዩ ጥቅሞቹን በማንበብ search በማድረግ ለራሳችሁ እንድትጠቀሙበት እመክራችኋለሁ። አንዴ ተጠቅማችሁ መስማማቱን፣ ለጸጉራችሁ አለመስማማቱን check አድርጋችሁ ለሚቀጥለው ዙር መጠቀም ያለባችሁ። እኔ አሁን አንድ ሁለቴ ተጠቅሜዋለሁ። ለጸጉሬ በጣም ስለተስማማኝ እያሳደገውም ስለሆነ ዛሬ ደግሞ ለእናንተ ላሳያችሁ ብቅ ብያለሁ። እንግዲህ እንደምትመለከቱት መቆራረጥ ጀምሬያለሁኝ። ጸጉሬን እስከምቀባው ድረስ እንግዲህ አብራችሁ ተከታተሉ። Subscribe ማድረጋችሁን አትርሱ። Subscribe እያደረጋችሁኝ ያላችሁ በጣም እጅግ አድርጌ አመሰግናለሁ። ሌሎችንም ቪዲዮዎች መከታተል ከፈለጋችሁ subscribe በማድረግ ከኔ ጋር አብራችሁ ሁኑ። የተከታተላችሁኝ ስለሆነ አመሰግናለሁ። እንደምትመለከቱት እንግዲህ እሾኩን በመጀመሪያ እየቆረጥኩ እያወጣሁኝ ነው። Aloe vera ወይም ሬቱ እያደገ በሄደ ቁጥር እሾኩን በጣም እየጠነከረ ስለሚሄድ እጃችንን እንዳይወጋ እንዳይቆርጠን ጥንቃቄ ማድረግ አለብን። ቀስ ብለን መጀመሪያ እሾኩን ቆርጠን ማስወገድ አለብን ማለት ነው። እንግዲህ aloe vera ወይም ሬት የተለያዩ ጥቅሞች አሉት። ከዛም ውስጥ የፀጉር እድገት ነው ዋናው እና ደግሞ ለደረቅ ቆዳ ደግሞ በጣም አሪፍ ነው። እንደ ምርጥ conditioner ነው። ለፀጉር መፋፋትና መለስለስ በጣም አሪፍ ነገር ነው። ማሳከክን ይቀንሳል። የተለያዩ dandruff ኦችን ያጠፋል። እንዲያሳክኩን የሚያደርጉ እንደ ፎሮፎር ምናምን አይነት ነገሮች ጥፍት ነው የሚያደርገው። አሪፍ ምርጥ መድኃኒት ነው ማለት ነው። እና ፀጉርን በማለስለሱ ደግሞ በቃ ቆንጆ conditioner። እንደምታዩት ውስጡ ራሱ በጣም ብዙ ፈሳሽ ነው ያለው። በጣም ደስ ይላል። ለፊታችንም እንደዚህ መቀባት እንችላለን። ውስጡን አውጥተን ደግሞ በጁስ መልክ ፈጭተን መጠቀም እንችላለን። እሱም በሌላ ጊዜ ያሳያችኋለሁ። ለዛሬ ግን ላሳያችሁ የፈለግኩት በቀጥታ ይሄንኑ ፀጉር ላይ መቀባት ነው። ፀጉራችንን ተቀብተን ፊታችንን ተቀብተን የምንፈልገውን ነገር አድርገን ሲተርፈን ደግሞ እንደዚህ በኮንቴነር አድርገን ፍሪጅ ውስጥ ማስቀመጥ እንችላለን ማለት ነው። አሁን ፀጉሬን መቀባት ጀምሬያለሁኝ። ቆዳውንም ፀጉሩን ሙሉን ድረስ ነው የምቀባው፣ ከጫፍ እስከ ጫፍ ድረስ። በጣም ነው የሚያምረው የሚያለሰልሰው። ለቆዳ በጣም ምርጥ ነው። አንዴ እሽት አድርገን ተቀብተነው ድርቅ ሲል ያለውን በጥፍራችን በእጃችን ነካ ነካ ስናደርገው ይወጣዋል ፈሳሹ እንደ አዲስ ማለት ነው። ወፍራም ስለሆነ ደግሞ ይሄ በደንብ ነው የሚወጣው። ልክ ልጣጩ እስከሚቀር ድረስ እየነካካን እንደዛ እያደረግን በጥፍራችን ጭፍለቅ እያደረግን እንጠቀመዋለን። እና ደግሞ ሌላው aloe vera ስቀባ ወይም ሬቱን ስቀባ ፀጉሬ ንጹህ ነው። ቆዳውንም ንጹህ ፀጉሩንም እንዲያገኘው ስለፈለኩ በሻምፖ ከታጠብኩ በኋላ ነው ይሄን የተቀባሁትኝ። እንደምታዩት እንግዲህ የበፊቶቹን ቪዲዮችን የተመለከታችሁ ተመልካቾቼ ያው ፀጉሬ ልዩነት ታያላችሁ። ፀጉሬ እያደገ ነው። Aloe vera በጣም ተስማምቶታል።
እና እያንዳንዱን ቆዳችንን እንደደረሰው ማየት አለብን። ፀጉራችን ከላይ እስከታች ድረስ እንደደረሰው በደንብ ማየት አለብን። እንደዚህ ጭፍልቅ እያደረግን በደንብ ሙሉውን መቀባት አለብን። በዚህ መልኩ መቀባት ደግሞ ሌላው ጥቅሙ ምንድን ነው? ፍርክስክስ የሚል ነገር ለፀጉር ላይ ተለጥፎ ስንታጠበው አለቅ የሚል ነገር አይኖርም በብዛት እና ለመታጠብም በጣም አመቺ ነው። ምሽት ላይ ነው የተቀባሁትኝ። እንደምታዩት ጨለምለም ብሏል እና ሙሉውን ተቀብቼ ከጨረስኩ በኋላ ጥቅልል አድርጌ አስሬ ወደ ምሽት ነው የተቀባሁት ብያችኋለሁ። አድሬ በንጋታው ነው የምታጠበው። ግን ከ1 ሰዓት ከ2 ሰዓት በኋላ መታጠብ ይቻላል። እኔ ግን አድሬበት ነው ሁል ጊዜ የምታጠበው። ይህ ጥቅልል አድርጌ አስይዘዋለሁ። በንጋታው እታጠበዋለሁ። እንደ conditioner ነው። በጣም በቃ በንጹህ ፀጉር ላይ ስለተቀባሁት ይህን ብቻ አለቅልቄ መተው ነው። እንግዲህ ይህንን ይመስላል። በሚቀጥለው ፕሮግራም እስከምንገናኝ ድረስ እንዲህ subscribe በማድረግ አብራችሁን ሁኑ። ሰላማችሁ ይብዛ። እጅግ በጣም አድርጌ አመሰግናለሁኝ። ቻው ቻው።